ቤት ሲቃጠል ያንዱ መንጠሩ ነው ሁለት አይነት ቅኔ። ለካስ እውነት ኖሯል ይህ ሁላ ወሬ፣ ሳይገባኝ ቀርቶ እንጂ ድሮ ድሮ እማ ጠላትህን ግደለው ሳይለማ በደለማ ሲባል ሰምቼ ነበረ ከድሮ ከድሮ ሰውማ። አሁን ተረዳሁኝ ይህን ሁላ ወሬ፣ እሱ ምን ቸገረው አልተጎዳ እንደኔ። እንባዬ ደረቀ ደረቱን ሲመታ፣ አንዱ እንባው ደርቆ ደረቱን ሲመታ፣ አንዱ ከበሮውን ይዞ ዋሽንቱን ሲነፋ። ሰላም ሰላም፣ ውድና የተከበራችሁ የመንቢያ ሳለፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። የሞቱት ወገኖቻችንን ነፍስ ይማር። ወገኖቻቸውን ላጡ በሀዘን ውስጥ ላሉ ወገኖቻችን መጽናናትን እመኛለሁኝ። እግዚአብሔር አምላክ አሁን ከመጣብን መከራ፣ ስቃይ፣ እንግልት፣ ሞት እንደዚህ በሀዘን ውስጥ ሆነን እየታየን እንኳን ብዙ ጊዜ አሁንም አልተማርንም፣ ነፍስ አልገዛንም። እርስ በራሳችን እንጣላለን፣ እርስ በራሳችን እንመቀኛኛለን፣ እርስ በራሳችን ፍቅር የለምና እግዚአብሔር ፍቅሩን ይስጣችሁ፣ ማስተዋልን ይስጠን። ትላንት ያየናቸው ወገኖቻችን ዛሬ ላይ የሉም። ትላንትና ድምጻቸውን የሰማናቸው ዛሬ ላይ የሉም። ምስኪኑ ወገኖቻችን አሁን እነሱ የሚያልሙት የሚያስቡት ስራቸውን እንጂ ሞት ፊታችን ይገጥመናል ብለው አስበውም አያውቁትም። በገዛ ቀያቸው፣ በገዛ ደጃቸው፣ በእርሻቸው ቦታ፣ በራሳቸው ቤት ህይወታቸውን እያጡ ነው። ነገኛ ጋር ምን እንደሚገጥመን አናቅም። ነገኛ አካባቢ ምን እንደሚፈጠር አናቅም። ምን እንደሚገጥመን ስለማናቅ የዛሬው ደስታችን ነገ ሊደገም ስለማይችል ሁላችንም ነፍስ እንወቅ። አይደለም ሀገር ኢትዮጵያ በአንድ ላይ ሆነን የጎረቤት ሀገር እንኳ ችግር ሲገጥመው እኛ ጋር እንደማይደርስ እርግጠኛ አይደለንም። እስኪ ከሶሪያዎች እንመልከት። የእነሱ ችግር ለሁሉም ዓለም ላይ ላሉት ሁሉ ደርሷል። በየቦታው ተበታትነዋል። በዛ ችግር ምክንያት ማለት ነው። ኢትዮጵያ ውስጥም አሁን እኛ ጋር ብቻ አልደረሰም፣ እኛ አካባቢ ብቻ አልደረሰም ብለን ዝም ማለት የለብንም። ለወገኖቻችን ድምፅ መሆን አለብን። ሁላችንም ዝም ማለት የለብንም ነው የምለው እና ሁለት አጠር ያለው ግጥም አለችኝ። ያው ግጥም መግጠም ባልችልም መጻፍ የራሴ የተሰማኝን ስሜት ጽፍ ያለውኝ ቪዲዮውን እስከ መጨረሻ ድረስ እንድትከታተሉኝ በትህትና እጠይቃለሁ። አንደኛው የግጥሜ ርዕስ በሩቅ አሳቢ በቅርብ ቀሪ፣ ሁለተኛው የአንዱ ቤት ሲቃጠል ለአንዱ መንጠሩ ነው ይላል። የአንዱ ቤት ሲቃጠል የአንዱ መንጠሩ ነው፣ ሁለት አይነት ቅኔ። ለካስ እውነት ኖሯል ይህ ሁላ ወሬ፣ ሳይገባኝ ቀርቶ እንጂ ድሮ ድሮ እማ ጠላትህን ግደለው ሳይለማ በደለማ ሲባል ሰምቼ ነበረ ከድሮ ከድሮ ሰውማ። አሁን ተረዳሁኝ ይህን ሁላ ወሬ፣ እሱ ምን ቸገረው አልተጎዳ እንደኔ። እንባዬ ደረቀ ደረቱን ሲመታ፣ አንዱ እንባው ደርቆ ደረቱን ሲመታ፣ አንዱ ከበሮውን ይዞ ዋሽንቱን ሲነፋ፣ ታዲያ እንዴት ይገባዋል የወገኔ እንባ? ጆሮ ዳባ ልበስ ብሎህ እንዳልሰማ ሰሚ ያጣ ጩኸት ሆኗል በመና። እናት አለቀሰች ልጆቿንም ቀብራ፣ አባት አለቀሰ ልጆቹንም ቀብሮ፣ ልጆች አለቀሱ እናት አባት ቀብረው፣ ሌሎች ተደሰቱ ችግኙንም ተክለው። እኔን የገረመኝ ሞትን የማይሞተው ማን ነው?
ጽንተ ዓለም ላይኖር ለጊዜያዊ ኑሮ ለኮንትራት ኑሮ ምንስ አስፈለገ መሆን ጨካኝ አረመኔ። የኔ እምባ ፈሰሰ ጉሮሮ ደረቀ፣ ደረቴንም መታሁ ዓይኔም አለቀሰ። አንተስ በእኔ ቦታ ሆነህ ብታየው ምን አለ? ምናልባት አንተ በእኔ ቦታ ብትሆን መሬቱ ቆርቁረህ ትነሳ እንዲሆን። ያኔ ያኔ ታዲያ በስመምን ሆነህ የሞተውን ልጄን የሞተሽዋ ሚስቴን ታመጣልኝ ይሆን? በሩቅ አሳቢ በቅርብ ቀሪ ካምናው ለዘንድሮ ይሻሻላል ብዬ ሀገር ሰላም ሆኖ ለውጥም አለ ብዬ እኔም እከብራለሁ እሰራለሁ ብዬ ካምናው ለዘንድሮ እከብራለሁ ብዬ የተሻለ ስራ እየተመራመርኩ ችግኙን ሲተክሉት ለውጥም አለ ብዬ እኔም ተነሳሁኝ ሀገር አማን ብዬ አላማም አለምኩኝ ቤተሰብ ሰብስቤ ልጄን እንዲህ አልኩት መስራት መትጋት መለወጥ አለብን ብዬ ተነሳው ለስራ ሀገር አማን ብዬ። ልጄም እሺ አለኝ ሰማሁህ አባቴ። ክረምት ገባ አልኩኝ ደፋ ቀና ማረሻዬን ይዤ ዘሩንም ይዤ ናልኩት እርሻ ቦታ። ልጄም እሺ አለኝ የአባት ቃል ሲሰማ። በገዛ ጓሮዬ በገዛ ቀዬ ልሰራ ስወጣ በገዛ ቀዬ ልጄም እዛ ሞታ ሚስቴም እዛ ሞታ እኔ ብቻ ቀረሁ አለኝ ውዱ አባቴ። በአይኔ እያየሁኝ ዋይ ዋይ ብቻ ልጄ ያለማዳኔ የእግር እሳት ሆኖ ውስጤ ማን ይመልስልኝ የሞተው ወገኔን፣ የሞተው ወገኔን ማን ይመልስልኝ? ቢያንስ ቢያንስ እንኳ የሞቱትን ወገኖቻችን መመለስ ባንችል በሕይወት ላሉት መፍትሄ ስላለ ዝም አንልም፣ እኛ ድምፅ እንሆናለን። ጆሮ ዳባ ብለው እነሱ ዝም ቢሉ እኛ እንጮሃለን፣ እንናገራለን። ዝም አንልም፣ እንናገራለን። ሰሚ እስክናገኝ የበላውን ዳኛ ወገኔ እየሞተ ዝም አንልም እኛ። አይዟችሁ ወገኔ፣ ቀኑ እስኪያልፍ ድረስ ጥሩ ቀን ሲመጣ ይህም ቀን አልፎ ጥሩ ቀን እስኪመጣ አይዟችሁ ወገኖቼ፣ አትቁረጡ ተስፋ። የሞቱትን ወገኖቻችንን ነፍስ ይማር፣ በሀዘን ውስጥ ያሉ ወገኖቻችንንም መጽናናትን እመኛለሁኝ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን እናንተም ድምጽ ሆኑ እላለሁኝ።